ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እንኳን ለጋሞ ብሔር ዘመን መለወጫ ዮ መስቀላ በዓል በሰላም አደረሰን። Hashshu masqala yo masqala baalaw saron gattides እንላለን ተመልካቾቻችን። የጋሞ ዞን እንግዲህ ሶስት ብሔረሰቦች የሚኖሩበት ነው። ጋሞ፣ ዘይሴና ጊዲቾ። እነዚህ ብሔረሰቦች ደማቅ የሆነ ዘመን መለወጫቸውን በየቤታቸውና በየአካባቢያቸው በድምቀት ካከበሩ በኋላ በዱቡሻ ተብሎ በሚጠራበት አደባባይ ደግሞ በጋራ ያከብራሉ። እኛም እንግዲህ ይህንን መሰረት አድርገን በጋሞ ዞን ዋና ከተማ አርባ ምንጭ የተገኘውን የተለያዩ ፕሮግራሞች የሚተላለፉበትን የዘመን መለወጫ የጋራ ዝግጅት ወደ እናንተ እያደረስን ቆይታ እናደርጋለን። እዚህ በዓል ላይ ከፌዴራል እንዲሁም ከክልልና ከዞን የተገኙ ከፍተኛ የመንግስት የስራ ኃላፊዎችና ሌሎችም ተገኝተው የተለያዩ ትርኢቶችን በድምቀት ከብሔሩ ተወላጆች ጋር እያከበሩ ነው የሚገኘው። ፋናም ቴሌቪዥን በጋሞ ዞን አርባ ምንጭ ከተማ ተገኝቶ ከእናንተ ጋር ይህንን ደማቅ በዓል አብረን ታድመን ቆይታ እናደርጋለን። ፍቅርተ ጌታቸውና የካሜራ ባለሙያው ሰኚ በሊና ከኛ ጋር ቆይታ ያደርጋል። አብራችሁን ስለምትሆኑ እናመሰግናለን። በያላችሁበት ዮዮ መስቀላ ዮዮ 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 ብለናል።
በጋሞ ዞን ሕዝብ በታላቅ ድምቀት የሚከበረው ዮ ማስቀላ ዘመን መለወጫ በዓል ላይ ለመታደም ጥሪያችንን አክብራችሁ ለተገኛችሁ በሙሉ በጋሞ ዞን ሕዝብና በራሴ ስም እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። Yo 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 masqala habba masqala. Yo yo baala kadabba yo yo yo. Yo yo daanaw daana. Daanaw daana merinaw daana. Guugge zumaadan daana. Mithaadan shuchchaadan daana. Harey kace kessi wuranaw daana. Abban adil'ey mokkanaw daana. Geela'oy geli wuranaw daana. Para pande para ducan pande melanaw daana. Masqala yo yo.
እንኳን ለዮ መስቀላ የዚህ ዓመት በሰላም አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በዓሉን ማክበር ብቻ ሳይሆን በዓሉ እንዳይሸራረፍ፣ ቅርሱ እንዳይጠፋ ጠብቃችሁ፣ በተለይም አባቶች፣ ቅድመ አያቶች ተንከባክበው እዚህ ስላደረሳችሁ እና ስላደረሱት ምስጋና ይገባቸዋል። እንዲህ ባለ ባማረ ሁኔታ ሕዝብ የራሱን ባህል አደባባይ ወጥቶ የራሱን ጉዳይ ወደ አደባባይ ወስዶ በነፃነት ሲያከብር ከማየት የበለጠ ደስታ የለም። በጣም ደስ ሊለን ይገባል።
ከሁሉ አስቀድሜ በኢትዮጵያ ከቀዳሚ የቱሪስት መዳረሻ አካባቢዎች አንዷ በሆነችው የፍቅርና የአብሮነት ተምሳሌት ውቧ አርባ ምንጭ ከተማ ተገኝቼ የጋሞ ሕዝብ የአዲስ ዓመት መለወጫ የሆነውን የዮ መስቀላ በዓልን ከእናንተ ጋር አብሬ በማክበሬ ላቅ ያለ ደስታና ኩራት የተሰማኝ መሆኑን ልገልጽላችሁ እወዳለሁ። እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። ዮ መስቀላ! ዮ መስቀላ! ዮ መስቀላ!
ላካ ዳባ በሚል የግዲቾ ብሔረሰብ ያከብራል። ዛይሴ ብሔረሰብም ቡዶ ከሶ በሚል ያከብረዋል። የጋሞ ብሔረሰብም ዮ ማስቃላ በሚል ሀባ ማስቃላ፣ አሹ ማስቃላ እያለ ያከብራል። እነዚህ ማህበረሰቦች ያው በከፍተኛ ደረጃ የተቆራኙ ናቸው። ብዙ ክዋኔዎቻቸው የተቀራረበ ነው። አብረው ለዘመናት የኖሩ ህዝቦችም ከመሆናቸው ጋር ተያይዞ በተመሳሳይ ወቅት በተወሰነ የአከባበር ስርዓቶቹ ላይ ስርዓቱ ላይ ትንሽ ለውጦች ቢኖሩም በደማቅ ሁኔታ ወይም በድምቀት ያከብሩታል። ይህንን ዮ ማስቀላ በአደባባይም ሶስቱም ያከብራሉ።
ጋሞ ዞን አርባ ምንጭ ከተማ ተገኝተን የዮ መስቀላ በዓልን እያከበርን ነው የምንገኘው። እዚህ አደባባይ የተለያዩ የጋሞና የዘይሴ ጊዲቾ ብሔረሰቦች ባህሎች፣ ትርኢቶች እየታዩ ነው የሚገኙት። አሁን ደግሞ የጋሞ አባቶች የፈረስ ጉግስና ባህላዊ ትርኢት ያሳዩናል። የፈረስ ጉግስ እንግዲህ እዚህ አካባቢ የተለመደ ነው። ከጀግንነት ጋርም የተያያዘ ነው። ፈረስ በራሱ የመዘነጥም የውበትም የማህበራዊ ከፍታንም የሚያሳይ ስለሆነ የዮ መስቀላ ዕለት እንግዲህ ደምቀው ባህላዊ ልብስ ለብሰው እየፎከሩ ጀግንነታቸውን እየገለጡ በአደባባይ ራሳቸውን የሚገልጡበት በዓል ስለሆነ የአባቶችን የፈረስ ጉግስ ስነ ስርዓት ነው የምንመለከተው። ጋሞ ማለት በራሱ አንበሳ ማለት ነው። ይህም ስያሜ ያገኘው እንግዲህ ከአንበሳነት ጋር፣ ከጀግንነት ጋር፣ ከጥንካሬ ጋር የተያያዘ ስለሆነ በመቀጠል ይህንን ባህል የሚያሳይ የአባቶችን ትርኢት ነው የምንመለከተው። በድጋሚ ዮ መስቀላ እንላለን። ከፋና ቴሌቪዥን ጋር ስለሆናችሁ ከልብ እናመሰግናለን።
ከምንም በላይ ከበዓሉ አከባበር ድምቀት ባሻገር አዲስ ዓመት እየተቀበለ ነው የዞኑ ሕዝብ። አዲስ ዓመት ሲቀበል ደግሞ ድንቅ የሆኑ እሴቶች፣ አሁን እርቅ ማውረድ፣ ሰላም ማውረድ፣ በአዲስ ተስፋ መግባት፣ ይሄ ደግሞ እንዲሁ አዲስ ዓመት ስለመጣ ሳይሆን ከልብ ለማድረግ የሚሰራው እጅግ ያስደምማል። ስለዚህ ይሄ ትልቅ እሴት ስለሆነ፣ የማህበረሰብ እሴት ስለሆነ ይሄ መቀጠል አለበት። በሁሉም አካባቢዎች የሚከበረው እንዳለ ሆኖ በጋራ ደግሞ በማዕከልም በጋራ ህዝቦች እንዲያከብሩ ማመቻቸት አለብን ብለን እየሰራን እንገኛለን። ከዚህ በፊትም በተለያየ ፕሮግራም እየተከበረ መጥቷል። ዘንድሮ በታላቅ ድምቀት በአርባ ምንጭ ከተማም የተከበረ ይገኛል። ያንን ማስቀጠል ነው። ባህሉን ማውጣት ነው። የሚጠቅም ባህል፣ ድንቅ ባህል፣ ድንቅ እሴት፣ የህዝባችንን እሴት ወደ አደባባይ ማምጣት፣ ያ ከትውልድ ትውልድ እንዲሸጋገር እንዲቀጥል ማድረግ፣ መማሪያ እንዲሆነን ማድረግ ስለሚያስፈልግ በአንድ ማዕከልም በጋራ ህዝቦች እንዲያከብሩ እድሉን አመቻችተን በዛ መልክ እያከበርን እንገኛለን።
የጋሞ ብሔር ዘመን መለወጫ የሆነውን ዮ መስቀላ ለማክበር እንግዲህ ከሀገራችን የተለያዩ አካባቢዎች ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች ተገኝተው በጋራ እያከበሩ ነው የሚገኙት። እዚህ አርባ ምንጭ ከተማ በሚገኘው አደባባይ ከጎንደር ከተማ እዚህ ድረስ የመጡ ደግሞ አንድ አባት አሉ። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። እንኳን አደረሶት ዮ መስቀላ።
እንኳን አብሮ አደረሰን። ዮ ዮ ዮ።
እንዴት አዩ በዓሉን?
በዓሉ በጣም ግሩም በዓል ነው። እንደዚህ መከበሩ ህዝብን ከህዝብ ያገናኛል፣ ኢትዮጵያዊነትን ያጠናክራል። እንደዚህ ያሉ ባህሎች በየአካባቢው ሲከበሩ ከየአቅጣጫው ያለው የጎሳ ኢትዮጵያዊው ህብረተሰብ፣ የኢትዮጵያ ሕዝብ አካል የሆነው እየተገናኘ የዚህ አይነት በዓል ቢያከብር የበለጠ የህዝብ አንድነትን ያጠነክራል። የህዝብ አንድነትን ያጠነክራል። ይሄን የዘረኝነት ስርዓት ያዳክመዋል ብሎም ያጠፈዋል አምናለሁ። እኔ በአሁኑ እድሜ ከጎንደር ወደ 1200 ኪሎ ሜትር በአውሮፕላን 750ውን፣ በእግር በመኪና 500ውን ኪሎ ሜትር ተጉዤ ነው የመጣሁት። የመጣሁበት ምክንያት አክብሮ ለጠራኝ ህዝብ በክብር በዓሉ ላይ ለመገኘት ከጎንደር ከጓደኞቼ ጋር፣ የእድሜ አንጋፋው እኔ ነኝ። ካሉት ጓደኞቼ 10 መልእክተኞች ከጎንደር ህዝብ፣ ከእስልምና፣ ከክርስትና፣ ከሀገር ሽማግሌ፣ ከወጣት፣ ከካህናት የተውጣጣን 10 አባላት ተገኝተናል በዚህ በዓል ላይ። በእውነቱ አቀባበሉም በጣም ደስ የሚል ነው። በእውነት በእውነት አመሰግናችኋለሁ።
እኛም እናመሰግናለን። ዮ መስቀላ።
ዮ መስቀላ ዮ ዮ፣ እግዚአብሔር ይስጥልኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ከየት ነው የመጣኸው?
ከኮንሶ ዞን።
በዓል እንዴት ነው? እዚህ በጋሞ ዞን እየተከበረ ነው የዮ መስቀላ በዓል፣ እንዴት አየኸው?
በጣም ደማቅ ነው። እኔ ይህንን በዓል ስሳተፍ የመጀመሪያ ባይሆንም የዘንድሮ ግን በጣም በደመቀ መልኩ አጎራባች ዞኖችን፣ ልዩ ወረዳዎችን የጋበዘና ያሳተፈ በመሆኑ ከአጎራባችነት በላይም በጣም ቤተሰባዊነታችንን ያየሁበት በዓል ሆኖ ነው የታየኝ።
ቅርብ ናችሁ እዚህ ከጋሞ ብሔር ጋር የኮንሶ ብሔር፣ እንግዲህ ከዚህ በፊት የነበራችሁ መቀራረብ ምን ይመስላል?
መቀራረባችን በሁለታችን መካከል ልዩነት የለም። ያው በብሔር ደረጃ ጋሞ ብሔረሰብ እና ኮንሶ ብሔረሰብ ይባል እንጂ አርባ ምንጭ ላይ ወይም በጋሞ ምድር የኮንሶ ማህበረሰብ ከትሞ ከጋሞ ማህበረሰብ ጋር ተጋምዶ ተቃቅፎና በአንድነት የሚኖር ማህበረሰብ ነው። በተመሳሳይ መልኩ በዛው በኮንሶ ማህበረሰብም እንዲሁ የጋሞ ማህበረሰብ ከኮንሶ ጋር ተገናኝቶ የማይለያይ፣ በትራንስፖርት ዘርፍ የተሳሰረ፣ በስራ የተሳሰረ፣ በኑሮ የተሳሰረ፣ በባህላዊ እሴቱም በአብዛኛዎቹ በተፈጥሯዊ የመሬት አቀማመጥና የአኗኗር ዘይቤ የሚያመሳስላቸው በርካታ ነገሮች አሉ። ስለዚህ የጋሞና የኮንሶ ወንድም ህዝቦች ርቀት በመካከላችን ያለ የ95 ኪሎ ሜትር ርቀት እንጂ አንድ ህዝብ ነው ማለት ይቻላል።
በጣም በርካታ ብሔር ብሔረሰቦች እዚህ አርባ ምንጭ ከተማ ከትመው ዛሬ በዓሉን እያከበሩ ነው የሚገኙትና ምን አስተዋልክ?
ያስተዋልኩት መጥፎ ነገርን አባቶች በአብሮነት ተደምረው ጥላቻ የማውገዝ ስርዓትን ያየሁበት፣ በእርግጥም በትክክለኛነት መቀራረብን፣ የህዝቦችን አንድነትን፣ መተሳሰብን፣ እኩልነትን የሚያሳይ አይነት ባህላዊ እሴት ነው ዛሬ ያየሁት። ስለዚህ በዚህ ቀን ዛሬ ላይ እንግዲህ አደባባይ ስቴዲየም ላይ እንዳየነው የጋሞ አባቶች የተጣላን የሚያስታርቁበትና የሚታረቁበት፣ ከሩቅ ወንድምና ቤተሰብ የሚመጣበት፣ አንድ ማዕድ የሚቋደሱበት ልዩ በዓል ነው ብሎ promote በሚያደርጉበት ሰዓት አባቶች መጥቶ አደባባይ ላይ ሲጫወቱ፣ ሲታቀፉ፣ ሲንቀሳቀሱ ያየንበት እውነት ነው ያለው። ያንን እውነት እንግዲህ በውስጣችን አኑረን እኔ በግሌ በጣም ነው ያሸነፈኝ። ያንን የመሰለ ባህላዊ እሴት እያለን በጣም አለመስራታችን ራሴን እንጠይቅ ነው ያደረገኝ።
ስለሰጠን ጊዜ ከልብ እናመሰግናለን። ዮዮ መስቀላ።
ማስቀላ ዮ ዮ ማስቀላ ዮ ለመላው የጋሞ ማህበረሰብና ለአጎራባች የኮንሶ ወንድም ህዝቦቹ ከልብ እመኛለሁ። አመሰግናለሁ።
ተመልካቾቻችን፣ ሀሹ መስቀላ ባላው ሳሮ ጋቲዴስ እንላለን። በድጋሚ የጋሞ ብሔር ዘመን መለወጫ በዓል እያከበርን ነው የምንገኘው። አሁን ደግሞ የጋሞ ብሔር አንዱ እሴት የሆነውን የሶፌ ስነ ስርዓት ነው የምንመለከተው። የሶፌ በዓል የሚባለው እንግዲህ ሙሽሮች በአደባባይ ወጥተው ራሳቸውን የሚገልጡበት ትልቅ እሴት ነው። ከ2014 ዓ.ም ጀምሮ በተለያዩ ወራት ያገቡ ሙሽሮች ይህ አዲስ ዓመት እስኪመጣ ድረስ ወደ ውጭ ወጥተው ከህዝቡ ጋር አይቀላቀሉም። ምክንያቱም ደግሞ መቀለብ አለባቸው፣ ማማር መወፈር አለባቸው ተብሎ ይታመናል። ስለዚህ ዓመቱን ሙሉ የተቀለበች፣ ስትበላ ስትጠጣ ከጓዳ ያልወጣች ሙሽራ በዚህ በመስቀል ዋዜ ማለት ከሌሎች ሙሽሮች ጋር በጋራ በመሆን አደባባይ ላይ ወጥታ ቅቤ ተቀብታ ዣንጥላ ተይዞላት ታጅባ ምን ያህል አምሮባታል የሚለውን ራሷን በአደባባይ ወጥታ የምትገልጥበት ትልቅ ስነ ስርዓት ነው። ይህንን ነው የምንመለከተው። በድጋሚ ዮ መስቀላ እንላለን። አብራችሁን ቆዩ።
እንደምትመለከቱት የሶፌ በፍጥነት እነሱ ትርኢታቸውን አሳይተው እንዳጠቃለሉ ወደ ተከታዩ
ተመልካቾቻችን፣ የጋሞ ብሔር ዘመን መለወጫ የሆነውን ዮ መስቀላ ለማክበር ከሀገራችን የተለያዩ አካባቢዎች የተለያዩ እንግዶች መጥተዋል። የሃይማኖት አባቶች፣ አባገዳዎች፣ ጭቤሳዎችና ሌሎችም አሉ። በዓሉን አብረን እየታደምን ነው የምንገኘው። አሁን ደግሞ ከአባገዳዎች ጋር ጥቂት ቆይታ እናደርጋለን። Baga geessani።
Baga waliin geenye.
በዓሉን እንዴት አያችሁት?
በዓሉ በጣም ደስ የሚል ነው። ይሄ አዲሱ በዓል፣ የጋሞ አዲሱ በዓል በጣም ደስ የሚል ነው። የ2015 በዓሉ ላይ መገኘቴ እኔም በጣም ከፍ ያለ ደስታ ነው የሚሰማኝ እና በዓሉ በጣም የጋሞ ሕዝብና የኢትዮጵያ ብሔርና ብሔረሰቦች እዚህ ቦታ ላይ ተገኝቶ በዓሉን ለማክበር እንደ እድል ሆኖ ደግሞ እኔም ከኦሮሚያ ነው የመጣሁት። እኔ በጣም ነው ደስ አለኝ። በዓሉ አከባበሩ፣ ይሄ እንግዳ ማክበሩ የጋሞ ሕዝብ በጣም ደስ የሚል ነው እና ለሌሎቹም ብሔርና ብሔረሰብ አርአያ ይሆናሉ ብዬ ነው የሚገምተው።
ጥሩ፣ እንግዲህ ሁሉም ኢትዮጵያዊ በየአካባቢው የራሱ ደማቅ በዓል አለው። እዚህ መታችሁ ደግሞ ያያችሁት ልዩ በዓል ምን ይመስላል? እንዴት አያችሁት?
በጣም የተለያዩ ወረዳዎች ከተለያዩ ከተማዎች የመጡትን አይተናል። አለባበሳቸው፣ የሚለብሱ ጌጦች፣ ማለት አባቶቻችን ሲለብሱ የነበሩትን ብዙ ነገሮች አስቀምጦ የአያቶቻችን፣ የቅድመ አያቶቻችን አለባበስ አቆይቶ ለብሶ መውጣታቸው ባህሉን በማክበር ይሄ ለየት ያደርጋል የጋሞን ሕዝብ እና ይሄንን በማየቴ እኔ በጣም ደስ ብሎኛል ማለት ነው።
እዚህ ከመጡ በኋላ እንዳው ወንድማማችነት ተፈጥሯል። እርስ በርስ መተዋወቁ ሊኖር ይችላል። ከተለያዩ የሀገራችን ክፍሎች ሌሎችም እንግዶች ስለመጡና መተዋወቅ ላይ፣ ባህል መቀያየር ላይ እንዳው ያለው አስተዋጽኦ ምን ይመስላል? እንዴት አያችሁ?
እኔ ቅድም እንዳነሳሁት በተለይ የጋሞ አባቶቻችን ከሌላ ኢትዮጵያ ብሔርና ብሔረሰብ አባት ለየት የሚሉ ናቸው። አስታውሳለሁ። እኔ ከዚህም በፊትም እዚህ መጥቻለሁ። አጋጣሚ ለአንዳንድ ጉዳዮች ይሄ በተልእኮ ወይም ደግሞ ሌላ ሽብር ለመፍጠር አጀንዳ ብሎ ጋሞና ኦሮሚያ፣ አዲስ አበባ አስተዳደር ሁሉ ሊያጋጩ በፈለጉ ጊዜ ራሱ እኔም እርቅ ውስጥ ነበርኩት። ጋሞዎች ግን ምንም ሳይከፋ ሰላም ነው የሚቀድመው ብሎ ወጣት ተንበርክኮ ከብዙ አደጋ ያዳኑ ስለሆነ በጣም ለየት የሚለው ነው። እሱ ብቻም አይደለም። ትላንትና ከትላንት ወዲያ ነው እዚህ አዲስ አበባ የገባ ከኦሮሚያ የመጡ አባገዳዎች አከባበራቸው፣ አቀባበላቸው፣ ከአማራ ክልል የመጣ ከሌሎቹም ክልል የመጡትን አቀባበላቸው ተነስቶ ነው የሚያስቀምጡ።
እሺ፣ ከልብ እናመሰግናለን። የጋሞ ዞን ጥሪ አክብራችሁ መጥታችሁ እዚህ የዮ መስቀላ በዓልን ስላከበራችሁ እናመሰግናለን። ወደ መጣችሁበት ደግሞ በሰላም እንድትመለሱ ምኞታችን ነው። ዮ መስቀላ።
ዮያ መስቀላ። በጣም እኛም እናመሰግናቸዋለን።
እንኳን አደረሰ የዮ መስቀላ።
እንኳን አብሮ ደረሰ። ዮ መስቀላ።
በዓል እንዴት እያከበርክ ነው?
በዓል ዛሬ በጣም በድምቀት የሚከበርበት ቀን ነው። በጋሞ በዓል በጣም ደስ የሚል ነው። ዛሬ ያው እዛ በዓል ቦታ አክብረን እየተመለስን ነው።
ምን ይመስላል? አንተ የዚህ አካባቢ ተወላጅ ነህና ከልጅነት ጋር በተያያዘ እንደው ትውስታ አለ?
አዎ፣ ያው ከዚህ በፊትም ያው በዓሉ ያው ይከበራል በእኛ አካባቢ። ከየ አቅጣጫው የሚመጡ በዓሉን ለማክበር በጣም በርካታ እንግዶች ይመጣሉ ወደ አርባ ምንጭ።
ያደግክበትህን ባህል የራስህን ባህል ስታይ ምንድን ነው የሚሰማ? ምን ተሰማ በዛሬው ዝግጅት?
አርባ ምንጭ እንደምታወቀው የሰላም ከተማ ነች። ሌሎች ተምሳሌት ነች። ያው ከዚህ በፊት ያው በዓለም አሁን ሰላምን በየአካባቢው የሄደች የምታስተምርም ጭምር ስለሆነች ብዙዎች ይማራሉ ብዬ አስባለሁ። ያው ሌሎች አርአያ የምትሆን ከተማ ነች አርባ ምንጭ ማለት ነው። ያው እንደምታየው ድንጉዛ ለብሼ ነው የመጣሁት። ያው በዓሉን ያው ለማክበር የሚመጡ ሰው እንግዶች፣ ይህ ደግሞ እዚህ አካባቢ ተወላጆችም ይህን ድንጉዛም ኮፍያ አድርጎ ይመጣሉ፣ ልብሶንም ጭምር ለብሰው ይመጣሉ። ይሄ በዓል በጣም ደስ የሚል ነው። ከሌላ ቦታም ያው ለቀጣዩም እንግዶች በርከት ብሎ መጥተው አርባ ምንጭ ላይ እንዲያከብሩ ጥሪ አስተላልፋለሁ።
ዮ ዮ መስቀላ።
ዮ መስቀላ፣ እንኳን አደረሳችሁ።
ዮ መስቀላ።
ዮ መስቀላ።
እስቲ ስምሽን አስታውቂኝ።
ስሜ ስመኝ አገኘው እባላለሁ። ያው ዛሬ ከወላይታ ሶዶ ወደ አርባ ምንጭ ከተማ በዓልን ለማክበር ነው የመጣ ነው።
ምን ይመስላል በዓሉ?
የበዓሉ ድባብ በጣም ደስ ይላል። በጣም ደስ የሚል ነው። ያው ከወላይታ በዓል ጋር አንድ ላይ ይመሳሰላል። ተመሳሳይነት ባህሪ ያላቸው በጣም ደስ የሚል ነው። በጣም ተደስተን ነው ያከበር ነው። ጥሩ ነው አከባበሩ።
እሺ፣ እዚህ ስቴዲየም ላይ በጋራ ስናከብር ነበርና ያየሽው ነገር ምን ይመስላል?
ያየሁት በቃ ወንድማማችነት እንደገና አብሮነት በጣም ደስ የሚል ነገር ነው ያየሁት። ያው ከየ ብሔሩ የመጡት የነሱ ድባብ አከባበሩ በጣም ደስ የሚል ነገር ነው ያየሁት።
እሺ፣ ዮ ዮ መስቀላ ብያለሁ።
ዮ መስቀላ፣ ዮ ዮ።
እንኳን አደረሰሽ።
ዮ።
በዓል እንዴት ነው? ከጋሞ ብሔር ጋር እያከበርን ነው የምንገኘውና እንዴት አየሽው?
እጅግ በጣም ደስ የሚል፣ በጣም የአብሮነት፣ የመቻቻል፣ የፍቅር በዓል ብዬ አስባለሁ። እጅግ በጣም ደስ የሚል ነው። ደስ ይላል በጣም።
ምን አዲስ ነገር አገኘሽ እዚህ በመምጣትሽ?
እዚህ በመምጣት ያው የወላይታን ሕዝብ ወክለን ነው የመጣ ነው። ስመጣ ያው አንድ ሆነን ነው የመጣ ነው። እዚህም ያው አንድ ኢትዮጵያ አንድ ናት፣ ወላይታ ጋሞ አንድ ነው በሚል ያው ለነሱም ስጦታ ይዘን ነው የመጣ ነው። እጅግ በጣም ደስ የሚል ደግሞ በዓል ጊዜ አሳልፈናል።
የጋሞ ብሔር ዘመን መለወጫ የሆነው የዮ መስቀላን እንዴት አየሽው?
እጅግ በጣም ደስ የሚል ነው። ያው ልምድ ልውውጥንም አድርገናል። አንደኛ ያው የነሱ በዓል ምን ምን እንዳለ፣ ለምሳሌ ይሄ ምንድነው ይሄ ጉሊያ ምናምን የሚያቃጥል ደመራውን፣ ደግሞ ሶፊያ የሚባለውን ነገር አይተናል። የሙሽሮቹን አይተናል። ደግሞ ፈራ ዱርሳ የሚባለውን ነገር አይተናል። እጅግ በጣም ደስ የሚል ነው።
መልካም በዓል ይሁንልሽ።
እጅግ በጣም አመሰግናለሁ። ዮ ዮ መስቀላ።
ለዘመናት በሰላሙ ይታወቃል የጋሞ ዞን እና ህዝቡ። ስለዚህ ያንን ሰላም ህዝቡ ያስቀጥለዋል። ያ እንዲቀጥል እንደሚቀጥልም ሙሉ እምነት አለን። ከዛ ባሻገር የተጀመሩ ስራዎች አሉ። እንደ ዞን አስተዳደርም የጀማመርናቸው የማህበረሰብ ልማት ስራዎች በተለያየ መስክ በመሰረተ ልማቱም ሌሎች ማህበራዊ ችግሮችን፣ ኢኮኖሚያዊ ችግሮችን ይፈታሉ ብለን፣ የመልካም አስተዳደር ችግሮችን ይቀርፋሉ ብለን አቅደን የምንሰራቸው እነዚያን በመተግበር ለውጥ እናሳያለን ብለን እናምናለን። ከምንም በላይ በከፍተኛ ደረጃ በቱሪዝሙ ዘርፍ የሀገር ውስጥ ጎብኚዎችም የውጭ ጎብኚዎችም እየመጡበት ያለ ዞን ነው። በተፈጥሮ ጸጋው ይታወቃል፣ ባህሉ ይታወቃል። የሚጎበኝ ድንቅ ባህል ያለው አካባቢ ነው። ስለዚህ የቱሪስት ፍሰቱ በከፍተኛ ደረጃ ይጨምራል።
ያንንም እንዲጨምር ምክንያት የሚሆኑ ትልልቅ ተቋማት ከቱሪዝም መዳረሻዎች ልማት ጋር የተያያዙ ተቋማትም እየመጡ ስለሆነ ያ ይቀጥላል ብለን እናስባለን። ከዛ ባሻገር በግብርናውም በኢንዱስትሪውም የተሻለ ውጤት ለማስመዝገብ ከህዝባችን ጋር፣ ከአካባቢ ልማት ከሚደግፉ ባለሀብቶቻችን ጋር፣ ከምንም በላይ ደግሞ አካባቢው ላይ እናለማለን ብለው ከሚመጡ ኢንቨስተሮቻችን ጋር ሆነን የጋሞ ዞንን ገጽታ የበለጠ እየገነባን አምራች አካባቢ እንዲሆን፣ ሰላሙን ጠብቆ ለሀገር አስተዋጽኦ የሚያበረክት አካባቢ ሆኖ እንዲቀጥል እናደርጋለን የሚል እምነት አለኝ።
ተመልካቾቻችን፣ የጋሞ ብሔር ዘመን መለወጫ የሆነው የዮ መስቀላ በዓል አንደኛው መገለጫ የሆነው የደመራ በዓል ነው። ጾምፔ ስነ ስርዓት ተብሎ ይጠራል በብሔሩ አጠራር። እንግዲህ ከጭጋጋማው ወራት ወደ ብርሃኑ ስለተሸጋገርን እንዲሁም ደግሞ አሮጌው ዘመን አልፎ አዲስ ዘመን በተስፋና በብርሃን የተሞላ ዘመን ስለመጣ ጾምፔ ወይም ደግሞ ደመራ በማብራት ስነ ስርዓቱን በጋራ ይከበራል። አሁን እንግዲህ በጋራ የሚከበርበት አደባባይ ላይ ሆነን ነው ይህንን በዓል እያከበርን የምንገኘው። በየአካባቢው እንግዲህ ጾምፔ ስነ ስርዓት አለ። አባወራ ቀደም ብሎ የታሰረውን ችቦ ይዞ ይወጣል እያበራ። ከዛ በኋላ ልጆቹ በተራ በተራ ታላቅ፣ ታናሽ፣ የመጨረሻ ልጅ ተብሎ የተወለደ ሕፃን ሳይቀር ወጥቶ በአደባባይ ያከብራሉ። ይህንን ደግሞ ከቤተሰብ ባለፈ በአደባባይ ደግሞ በጋራ የሚከበር እንደመሆኑ እዚህ አርባ ምንጭ ከተማ በሚገኘው አደባባይ ወይም ደግሞ ስቴዲየም ተገኝተን እያከበርን ነው የምንገኘው። ይህን በመሰለ መልኩ የጾምፔ ስነ ስርዓት እየተከናወነ ነው የሚገኘው። አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁንም በድጋሚ ዮ መስቀላ እንላለን። አብራችሁን ቆዩ።
ዮ ዮ ዮ ዮ መስቀላ! ሁላችሁንም እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆን እንመኛለን። በዚህ በጋሞ ዞን ያሉ ህዝቦች የሰላም ተምሳሌቶች ናቸው። ሁሉም አካባቢ ደግሞ በተመሳሳይ ሰላማችንን መጠበቅ ከቻልን፣ አንዳችን ለአንዳችን ማሰብ፣ መረዳዳት ከቻልን ሀገራችንም ሰላም የለማች የበለጸገች ትሆናለች። ስለዚህ እያንዳንዱ ህዝብ ጋር ያለ ባህል ለሀገር ግንባታም ትልቅ ፋይዳ ስላለው በጋራ የጋራ በዓሎቻችንን ማክበር ትልቅ ጠቀሜታ ይኖረዋል። ስለዚህ ዮ ዮ እንኳን ለዮ ማስቀላ አደረሳችሁ ማለት እወዳለሁ። አመሰግናለሁ።
Hashshu gattides, hashshu gattides, yo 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 yo! እንኳን ለጋሞ ብሔር ዘመን መለወጫ በዓል በሰላም አደረሳችሁ እንላለን። በድጋሚ በጋሞ ዞን አርባ ምንጭ ከተማ በጋራ በሚከበርበት አውድማ ላይ ሆነን የተለያዩ ትዕይንቶችንና በመስቀል በዓል ሲከበር የሚታየውን ስነ ስርዓት ወደ እናንተ ስናደርስ ቆይታ አደረግን። ከሀገራችን የተለያዩ አካባቢዎች፣ ክልሎች፣ ዞኖች፣ ወረዳዎችና ቀበሌያት የተገኙ እንግዶች ነበሩ። ከፌዴራል መንግስትም ከፍተኛ የመንግስት የስራ ኃላፊዎችም ተገኝተው በዓሉ ድምቀት ተከብሮ ይህን በመሰለ መልኩ ተጠናቋል። እንግዲህ በያላችሁበት ሆናችሁ ከፋና ቴሌቪዥን ሲተላለፍላችሁ የቆየውን የጋሞ ብሔረሰብ የዮ መስቀላ በዓል ስነ ስርዓት አብራችሁን ስትከታተሉ ስለቆያችሁ እናመሰግናለን። ፍቅርተ ጌታቸውና የካሜራ ባለሙያው ሰኚ በሊና ከእናንተ ጋር ቆይታ ስናደርግ ነበር። በያላችሁበት በድጋሚ ዮዮ መስቀላ እንላለን። ለአመቱ በሰላም እንገናኝ። ዮዮ ዮዮ ዮ።